ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እንግዲህ የመስቀል በዓልን ምክንያት በማድረግ በእፍታ ፕሮግራማችን ለየት ያለ ቦታ ነው ይዣችሁ የተገኘሁት። መስቀልን ከኔ ጋር አክብሩ። እንኳን አደረሳችሁ። እንዴት ናችሁ? ሰላም ነው? አለን አለን። መስቀል እንግዲህ በሁሉም የክርስትና እምነት ተከታዮች የሚከበር በዓል ቢሆንም በኢትዮጵያ ደቡብ ክልሎች ላይ ወይም ክፍሎች ላይ ደግሞ በይበልጥ በደንብ ይከበራል። እኛም ደግሞ እዚሁ አዲስ አበባ ሆነን መስቀልን በጉራጌ የመስቀል በዓል ስነ ስርዓት ለማክበር እዚህ የምስራቅ በር ሆቴልና ስጋ ቤት ተገኝተናል። እንዲሁም እኔም ከጓደኞቼ ጋርና የስራ ባልደረቦቼ ጋር በመሆን በዓልን እዚህ አከብራለሁ። ከስመኝ ጋር ቆንጆ ክትፎ አዘጋጅተን እነሱን እንጠብቃለን ማለት ነው። ስመኝ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ዛሬ የምናዘጋጀው ምንድን ነው?
ክትፎ ሰርተናል። ክትፎ ጥሬ ክትፎ አለን፣ ቆቆት አለን።
ቆቆት የትኛው ነው?
ቆቆት ይሄኛው።
ይሄ?
አዎ።
እሺ።
ይሄ ደግሞ ጥሬ ክትፎ፣ ይሄ ታሻ።
የታሻ በሚጥሚጣና በቅቤ።
ይሄኛ ደግሞ ነጭ አይብ እና ጎመን ክትፎ አለን።
ነጭ አይብ ለዚህ አሁን ከምንድን ነው የምንጀምረው?
አሁን ከክትፎ እንጀምራለን።
እሺ፣ ምን ላግዝሽ?
በቃ እንደዚህ ውስጥ ሆኖ ጣባውን አሙቀው።
እሺ፣ እኔ እስከዛ ይሄንን እንትን ልበልሽ ላዋህድልሽ።
እሺ።
እንግዲህ ስመጣ ሁሉ ነገር ተዘጋጅቶ ነው የጠበቀኝ።
አዎ።
ቅቤ ውስጥ ምን ምንድን ነበር ያደረግሽው?
ቅቤ ውስጥ ኮረሪማ፣ ነጭ ቅመም፣ ኮሰረት እና አበሽ።
አበሽ ይገባል?
አዎ፣ አበሽ ይገባል።
ይሄ አሁን በእጅ ነው የተከተፈው ወይስ በማሽን ነው?
በእጃችን።
በእጃችሁ?
አዎ፣ በእጃችን።
ከባድ ነው።
አዎ፣ በእጃችን ከትፈን ነው የምንሰራው።
አሁን በቀን ብዙ ሰው ነው የምታስተናግዱት። ለዛ ሁሉ ሰው በእጅ ነው የሚከተፈው ማለት ነው?
አዎ፣ የእጅ ክትፎ ነው።
ኧረ
ኮሰረት አለው፣ ነጭ ቅመም አለው።
ቀላል አይደለም። አይ ይከብዳል።
አይ ጥሩ ነው፣ ቆንጆ ነው።
ልምዱ ካለ ነገሩ አያስቸግርም አይደል?
አዎ፣ ምንም ችግር የለም።
አሁን ደረሰ ክትፏችን?
አዎ፣ እንገልብጠው።
እሺ፣ ጣባውን አምጪውና ክትፏችን ደርሷል።
ፍርዬልህ መሰለኝ መጥበሻ ትንሽ ስለሆነ ያዋህድን ወደዛ ነው የምንገለብጠው።
እሺ፣ እሺ፣ እሺ። እንጨምር አይደለ አሁን ከዚህ?
አዎ፣ ሚጥሚጣ።
ሚጥሚጣ ላድርግ።
አዎ።
አሁን እዚህ ውስጥ ሁሉም ቅመሞች ገብተዋል።
ሁሉም አለ። ኮሪማም፣ ጨው፣ ቅመም አንድ ላይ።
አሁን ምን እያደረግሽ ነው?
እኔ አሁን እያሞቅኩት ነው። ከሰል ላይ ለብ ለብ ያደረኩት ነው።
እንደሱ ሲሆን ገባ አይልብሽም ግን?
አይልም።
አይልም?
አዎ። በደንብ መታሸት አለበት እንደዚህ።
ቅባቱ በደንብ ወደ ውስጥ እንዲገባ፣ ቅመሙ በደንብ ቃናው እዛው ስጋው ላይ እንዲቀር።
አዎ። ቃናውን በጣም እንዲጣፍጥ እንደዚህ ነው የሚደረገው። ተቀማችን ከጨው ጨምረን ኮሪማ ጨምረን እንደዚህ ነው የምናሸው።
አሁን ይሄ ሁሉም ነገር አለ ብለሽኛል። ጨው የረሳሽው የለም?
ሁሉም አለ። የለም። ሁሉም አለ።
ትልቅ እንግዳ ነው ያለብኝ። ይኸውልሽ።
እሺ፣ እሺ፣ ችግር የለም። ያ ለመስቀልም ስለሆነ ለመስቀል እንግዳችን እዚህ ነው።
አዎ፣ ለመስቀል እሺ። ጣባችንም ግሏል።
አዎ ግሏል። ክትፎን አይቀዛቅዝም።
ላይ ጎበዝ ባልሆንም ይኸው ማቀራረቡ ላይ ደህና ነኝ። እንግዲህ ዝም ብዬ ነው ደስ እንዳለኝ ነው የማደርገው።
አዎ፣ መስቀል ነው፣ ለመስቀል እንደዛ ነው።
እሺ፣ መሰሰት የለም ለመስቀል ነገር። በምስራቅ በር ሆቴልና ስጋ ቤት ይሄን የመሰለ ክትፎ አዘጋጅተን መስቀልን እዚሁ ልናከብር ከጓደኞቼ ጋር ቀጠሮ ይዣለሁ። ለዚህ ቀጥታ ወደ እሱ እናልፋለን። ስመኝ እጅሽ ይባረክ። እጅግ አድርጌ አመሰግናለሁ።
አሜን።
ላንቺ መልካም በዓል ይሁንልሽ።
አሜን ለሁላችን።
እሺ፣ እናመሰግናለን። የት የቱ ጋር ነው የምናደርገው?
እዚች መሀል ላይ center ሯ ላይ።
እዚች ጋር?
አዎ።
እንደምትመለከቱት ለመመገቢያ የሚሆንን ነገር አሰናድተን ጨርሰናል። አሁን ደግሞ ጓደኞቼ፣ የስራ ባልደረቦቼ እስኪመጡ ድረስ ከውብርስት ጋር ቆንጆ ቆይታ እናደርጋለን። ውብርስት እንዴት ነሽ?
ደህና ነኝ። እንዴት ነሽ?
እስኪ በምስራቅ በር ሆቴልና ስጋ ቤት ያንቺ ድርሻ ምንድን ነው?
የኔ ድርሻ እንግዲህ በቢሮ አስተዳደር በ management ነት እሰራለሁ። የኔ ድርሻ ይሄን ይመስላል።
ምስራቅ በር የሚሰጣቸው አገልግሎቶች ምንድን ናቸው?
ምስራቅ በር ስጋንም መጠጥንም በዘመናዊ መንገድ አቀናጅቶ ለህብረተሰቡ የሚሰጥ ትልቅ ሆቴል ነው።
አሁን ዛሬ ቆንጆ የሆነ ገጽታ ያለው ይሄ የመስቀልን በዓል በደንብ feel እንድናደርገው አድርገሽ ነው እንግዲህ አዘጋጅተሽ የጠራሽኝ። እኔም በጣም ደስ ብሎኛል እዚህ ስለተገኘው። እንግዲህ መስቀል በዓልን ምክንያት በማድረግ ብዙ ሰዎች ወደ ጉራጌም ወደ ሌሎችም ክፍሎች ሄደው በዓሉን ያከብራሉ። እዛ ሳይሄዱም ደግሞ እዚሁ ተገኝተው ይሄን በመሰለ ገጽታ፣ ይሄን በመሰለ አቀራረብ እንዲሁም ቆንጆ ቆንጆ በሆኑ ምግቦች ደንበኞቻችሁን እንደምታስተናግዱ አውቃለሁ። እስኪ ስለሱ አንዳንድ ነገር በይ።
አዎ፣ በጣም ሀገር ቤት መሄድ ለማይችሉት ህብረተሰቦቻችን፣ ሆቴላችን ለእንትን ለሚሉ ሰዎች ቤታችን ይህንን አገልግሎት ይሰጣል። ልክ ሀገር ቤት ሄደው እንዳሉ አይነት ስሜት እንዲሰማቸው አድርገን እንትን እንላለን። በተረፈ ለባህላዊ የሚባሉ ይዘቶችን ያለቀቁ ባህላዊ ምግቦቻችን ቆንጆ በቆንጆ ሁኔታ ደስ በሚል ሁኔታ ይቀርባል እና የሚመጣውንም ህብረተሰብ የሚመጣውንም customer ኣችንን በዛ መሰረት እናስተናግዳለን።
በምስራቅ በር በጣም የሚወደደው ምግብ ምንድን ነው?
ቁርጣችን አንደኛ ነው።
ቁርጣችሁ አንደኛ ነው።
በጣም አንደኛ ነው።
መስቀል ላይ መጣውና መቼስ ዛሬ ቀምሳለሁ ክትፏችሁን።
በእጅ ነው። አዎ፣ በደንብ ትቀምሻለሽ። ቆንጆ ነው። ይሄ ነገራችን ቆንጆ ነው። አዎ፣ combo የቤቱ special እንትን የሚባል አንዳንድ ሰዎች አርታሌ የሚል ስም ይሰጡታል ራሳቸው።
ምን ማለት ነው?
አርታሌ ማለት መሀል ላይ እንትን የሚንተከተክ ስለሆነ እሳት ላይ ፍም ላይ ተጥዶ የሚሰራ አምስት አይነት ምግቦችን የያዘ ነው እና combo ይባላል። እሱንም more በጣም customer ኦቻችን በጣም ደስ ብሏቸው ነው የሚመገቡት እልሻለሁ።
ለዚህ ምግቡ ብቻ ሳይሆን አቀራረባችሁም ለየት ያለ ነገር እስኪ ምስራቅ በርን መምጣት፣ መዝናናት፣ እዚህ ምግባችሁን መቅመስ የሚፈልጉ ሰዎች የት የት ቅርንጫፍ አላችሁ?
ለየት ያለ ነው። አዎ። አዎ፣ በመጀመሪያ ቦሌ ነበረን። ቦሌ ደግሞ መልሰን ወደ መስቀል ፍላወር ቁጥር 2 ናዝራ ሆቴል ፊት ለፊት ቢመጣ ከ7 ዓመት በላይ የቆየ እንትን ነው። መስቀል ፍላወር በትልቁ አለን። ቀጥሎ ደግሞ አሁን ቦሌ ላይ ከትመናል። እንግዲህ ለህብረተሰቡ ይመጥናል ብለን በምናስበው way አሳምረን በልዩ ሁኔታ ተደራጅተን እንግዲህ ቆንጆ አድርገን ከመስቀል ፍላወር ካለው በተሻለ መተናል። እንግዲህ እዚህ ቦሌ ሚኒሌም ፊት ለፊት ማግኘት ይችላሉ።
አሁን ያለንበት ቦታ ማለት
አሁን ያለንበት ቦታ። ፍርዬ እንግዲህ በወሬ ያዝኩሽ ጠመድኩሽ።
አዎ፣ ጨዋታ ያዝንና
አዎ፣ ምግባችንን ቀረበረብ እናርጋታለን።
እሺ።
አዘጋጅተናል አይደል?
ሁሉ ነገር ሙሉ አዎ።
ተዘጋጅቷል። እንኳን አብሮ አደረሰ።
እንዴት ናችሁ? እንኳን ደህና መጣችሁ።
እናንተ በሰዓት አትመጡም
ዘገየን አይደል?
እንዴ? በጣም
እንኳን እንዴት ናችሁ?
አምሮበታል፣ ቤቱ ቆንጆ ሆኗል።
መስቀልን መስለናል አይደል?
አንቺማ በደንብ ነው ያማረብህ። በቃ ሀገር ቤት መስለሻል።
እና መሄድ ነው የቀረኝ። እንዴት ነህ? እንኳን አደረሰ። በሉ ከመንገድ ነው የመጣችሁት። ቁጭ በሉ፣ አረፍ አረፍ በሉ። እንዴት አገኛችሁት? ቆንጆ ነው አይደል?
በጣም ደስ ይላል።
በቃ ጉራጌ ነው የወሰድኳችሁ ዛሬ።
እኔ ሀገር ቤት ያለው
ሀገር ቤት ነው ያላችሁት።
እኔም ራሴ ጉራጌ ያለ ያክል
ምስራቅም በጉራጌ
በዓል መስላችኋል።
በዓልን መስለናል።
በጣም ነው የምታምሩት። ምግቡ በጣም ነው ደስ የሚለው።
ዝም ብላችሁ ነው የተቀላቀላችሁት። አጠገቤ የምስራቅ በር ማኔጀር ውብርስት ትገኛለች። እነሱ የስራ ባልደረቦቼ ጓደኞቼ ያልኩሽ እነሱና በድጋሚ አሁንም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እኛ መስቀል በዓልን በምስራቅ በር ማክበራችን እንደቀጠልን ነው። አሁን ጓደኞቼ ተገኝተዋል። ቀጥታ ወደ ዳቦ መቁረስ ስነ ስርዓት እናልፋለን። እዚህ ቦታ ላይ ደግሞ ሁለት ጎረምሶች ልነበር ግን አይደሉም። ማን ነው ታላቅ?
እሳቸው ናቸው።
በደንብ ያስታውቃል።
እኔ እንደው በቃ ዝም ብዬ ልገምትና በታምር አንተ ዳቦ ብቆርስልን ምን ይመስላል?
እሺ እሺ።
ጋቢ ነገር እናምጣ እንዴ? አይደል?
በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሰን፣ በደህና አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ በባህላችን መሰረት መጀመሪያ በምርቃት ነው የምንጀምረው። እሺ፣ እኔ ስመርቅ እንግዲህ እናንተ ኬሪዮን ብላችሁ ትቀጥላላችሁ ማለት ነው። እሺ፣ አዲሱ ዘመናችን የሰላም የጤና ይሆንልን፣ ሀገራችንን ሰላም ያድርግልን፣ በየቦታው ያለው ጦርነት ረብሻው ሰላም ያድርግልን። ይሁን ይሁን ኬር ለሀገራችን ኬር፣ ለእኛም ለሕዝባችን ለዓለማችን ኬር ይሁን።
ኬር፣ ኬር፣ አንተማ ልምድ አለ። እስኪ እኛ ደግሞ ምግባችን እስኪያቀራርቡልን እስክንመገብ ድረስ በመስቀል በዓል ላይ ያላችሁ ገጠመኝ ካለ ስለሱ እናውራ ትንሽ። ነባማ ይኖራል።
የትም አልሄድም። በቃ ቀጥታ እኔን አይተሽ ነው ገጠመኝ ያለው።
አይጠፋም ብዬ ነዋ።
ስለዚህ እኔ
ቆይ ግን አይ ከዚህ በፊት ሄዳችሁ ታውቃላችሁ? ሀገር ቤት ወደ ጉራጌ ሄዳችሁ ታውቃላችሁ?
አንዴ ሄጄ ነበር ሀገር።
አንዴ ሄደሃል። እንዴት ነበር እዛ የነበረ ቆይታ?
በጣም ደስ የሚል ነበር።
የመስቀል ዕለት ነው የሄድከው?
አዎ፣ ለመስቀል በዓል ነበረ። ከጓደኞቼ ጋር ነበር የሄድኩትኝ እና ያው ከአቀባበሉ ጀምሮ አገሩ በተለይ በጣም ረጅም ሜዳማ ስለሆነ በጣም ደስ የሚል ጊዜ ነበር ያሳለፍኩትኝ።
ከጉዞ
አንድ ሳምንት ነው የቆየሁትኝ፣ ግን በጣም በቃ በቤተሰብ ሆኜ ነበር የተመለስኩትኝ እና ደስ የሚል ጊዜ ነበረ።
የጓደኞች ቤተሰብ ጋር ነው የሄድከው?
አዎ።
በጣም ይገርማል። ደስ ይላል።
በጣም ደስ የሚል ነበረ።
ሳምንቱን ሙሉ ነው የሚከበረው?
ሳምንቱን ሙሉ በቃ ሳምንቱን ሙሉ ስንበላ ስንጠጣ በየአይነቱ ክትፎ አለ፣ ጎመኑ አለ። በጣም ደስ የሚል ጊዜ ነበር ያሳለፍኩት።
በጣም ደስ ይላል። ወዝ በወዝ ሆነ ነው የዛኔ።
በጣም ስመለስ ማንም አያገኝም።
እነሱ ናቸው።
ወፍሬ ሁላ ነው የመጣሁት።
ፍላጎት፣ አንቺስ በመስቀል በዓል የት ሄደሽ ታውቂያለሽ? መስቀልን እንዴት ነው የምታከብሪ?
መስቀልን በጉራጌ አሳልፌ አላውቅም፣ ግን በጣም መሄድ እፈልጋለሁ። እንደምታዩ እዚህ ጋር ክትፎ በቆጮ ምናምን በጣም ያምራል በጣም እዛ እንዳለ ነው የተሰማኝና በጣም ስለምወድ ነው ማለት ነው ይሄን ያልኩሽ።
አይደል? አቀራረቡ ምግቡን ብቻ ጠቀስሽ።
እና ግን አጋጣሚውን ባገኝ በጣም መሄድ የምፈልግበት ሀገር ነው ጉራጌ። እዚህ ጋርም በጣም ጓጉቻለሁ ይሄን ሳይ ማለት ነው።
አይደለ? ደስ ይላል። አዎ፣ እውነት ነው።
ከምግቡም በላይ ደግሞ የጉራጌኛ ጭፈራ በጣም ነው የምወደው። እንግዲህ በኋላ ሳይሻለሁ።
ኧረ እኔ ሞክሬ ነበር። እስኪ እንግዲህ አደራሽን እኔን በሚያሳጣ መልኩ እንዳይሆን።
አሳጣሻለሁ።
ደስ ይለኛል። ቆንጆ ቆይታ እናደርጋለን።
እናደርጋለን።
ትሩንጎስ ምን አይነት ልምድ አለሽ በመስቀል በዓል?
በመስቀል በዓል የሆነ ሰዓት እንትን ቆጮ አላውቅም ነበረ በደንብ መጀመሪያ አካባቢ ነው።
በእውነት?
እውነት አላውቅም። ከዛ መጀመሪያ material ኡ ከምን እንደሚዘጋጅ፣ ምን አይነት እንትን እንደሆነ፣ ዱቄት እንደሆነ ምናምን አላውቅም ነበር። ከዛ በኋላ ያው ሴትነትሽ አንዳንዴ ትንልሽ የለ ለምን አልችልም ምናምን የምትይው፣ እሱን ለመልመድ በ normal ፊኖ ዱቄት ለማዘጋጀት
ውይ በጣም የተራራቀ።
እንደዛ አድርጌ
በዳቦ
የማይሆን ነገር ውስጥ ገብቻለሁ። እና እንደዛ እንደዛ ሴትነቴን በፊኖ ዱቄት ፈትኛለሁ ልልሽ ፈልጌ።
ቆጮ ለመስራት ለመጀመሪያ ጊዜ ፍርኖ ዱቄት የተጠቀመች ትርንጎ ነች። ሌላ ማንም የለም።
ግን ተምሬያለሁ ከዛ በኋላ።
ከፍርኖ ዱቄቱ በኋላ እንዴት ሆነልሽ ግን አንቺ? እንዴ ፍርኖ ዱቄት ቂጣ ነው የሚሆነው እኮ።
ሙያውን መልመድ ነበረ የፈለኩት እና እኔ
የምልሽ ስታዘጋጁ እንዴት አዘጋጀሹ? በፍርኖ ዱቄት ሲሆን ነው የምልሽ።
ሲሰራ አይቻለሁ እኮ፣ ከሰው ቤት ሲሰራ አይቻለሁ። ግን የምንድን ነው ዱቄቱ የሚጠቀሙት የሚለውን አላውቅም ነበረ እና በዚህ መልኩ ሙያ ለምጃለሁ።
እህሉን ያላወቅሽው።
እግረ መንገዴ።
በጣም አሪፍ ነው። ከፍርኖ ዱቄት መጀመርሽ ጥሩ ነው። እሺ ክትፎውንስ እንዴት ሰራሽ?
ክትፎ እንኳን በደንብ ከማድቀቅ ምናምን ነው የጀመርኩት። እሱን ደግሞ ለመጀመሪያ ጊዜ ሲሰራ ቅመሙ መመጣጠን አለበት አይደል? ያው የሴት ሙያ ነገር እንደምታውቂው ቶሎ የለም።
ልምድ ይጠይቃል።
አዎ፣ እሱን ቅመም አብዝቼ ሰዎች taste ካደረጉት በኋላ ነው comment የተሰጠኝ ምናምንና በእንደዚህ በእንደዚህ አጋጣሚዎች የጉራጌ ሙያዎችን ለምጃለሁ ለማለት ነው። አመሰግናለሁ።
ባትሄጂም አሁን በደንብ ቤትሽ እነዚህ ነገሮች ማዘጋጀት ትችያለሽ።
መቼ ልጥራችሁ?
እኔ እንጃ መቼ
ፍርኖ ዱቄቱ ከሆነ ግን አንመጣም።
ከፍርኖ ዱቄቱ ውጪ።
አይ ለምጃለሁ።
ነዋዬስ ምን አይነት ልምድ አለ?
በቴ የተወሰነውን ብሎታል። እኔ በየአመቱ አልቀርም፣ ሁሌ እሄዳለሁ። ቤተሰብ የሚቀየማል ካልሄድኩኝ። በሳምንት ውስጥ በቴ እንዳለው በየቀኑ የየራሱ እንትን አለው። የክትፎ ቀን አለ፣ የሴቶቹ የጎመኑ ቀን አለ። ደመራ የሚደመረው እና የሚበራው እዚሁ እንደ መሀል ከተማ እንደዚህ እንዳለ ነው። ማታ ምናምን አይደለም፣ ቀን ላይ ነው የሚበራው። በልተሽ የምትጠግቢ አይመስላቸውም። ሁሉም ብይ ሁሉም ጠጪ ነው። የዛን ቀን በቃ መርካቶ የለም ሰው፣ ሁሉም ቤተሰቡ ጋር ነው። እና ጉራጌ ያው ስትመጡ በእኔ ነው እጋብዛችኋለሁ ለማለት
ቀጣይ አንተ ጋር ነን። ለማንኛውም
ተዘጋጅቶ ሁሉ ይጠብቃችኋል።
ከአሁኑ book አድርገናል።
አገር ቤት እንደዚህ ነው ያለው። ያው እኔ ጋር መታችሁ የሚቀጥለውን አመት በደንብ ተጫውተን እንለያያለን።
ቃል ተገብቶልናል። ሰምታችኋል። እንዳትቀር።
ፍርዬ ምግባችን ቀዘቀዘ።
ወሬ ይዘን እውነትሽን ነው።
ወሬ ይዘን አዎ ምርዬ ይህ ምግብ
እስኪ አቀራርቢልን እንደሚሆን አድርገሽ። አሁን ምግባችንን የምንቋደስበት ሰዓት ላይ ደርሰናል። ይኸው እነሱም ደግሞ ሊያሰናዱልን አጠገባችን ተገኝተዋል። ወደ ምግቡ እንለፍ አይደለም? ተርበናል በጣም
እኔ
አይደል? ጉጉትም አለው፣ ከረሃብ ጋር ከባድ ነው።
ከጉራጌ ጋር እራቸው ይዳረግ።
ነባዬ እንግዲህ አፋችን ላይ ይቺን ነገር ጣል እያደረግን ገጠመኞቻችን እናውራ።
ያኔ አባቴን ለማገዝ ይሄ እርዱ ላይ ምናምን ያው አብዛኛውን ጊዜ ወንዶቹ ናቸው የሚሳተፉት። ደመራውን የሚሆነውን እንጨት ማምጣት፣ ለእርድ የሚሆነውን ማዘጋጀት ምናምን እና ጠዋት የኔ ሀሳብ ምንድነው በቃ excitement ኡም አለ ቶሎ ብዬ ከሱ ጋር ስራውን ለመስራት እና በጠዋት ተነሳው በሬው ጋር ነው የሄድኩት ጭድ ምናምን ለመስጠት እሱን ለመመገብና ለካ ማታ ላይ ፈቶ ታድሯል እንትኑን ገመዱን።
ገመዱን?
አዎ።
ውይ ጉድ!
ፊት ለፊት ከወጣው በኋላ ፊት ለፊት ተገናኘን እንደዚህ የቤታችንን ያው ገጠር ስለሆነ ጎጆ ቤት ነው። ጎጆ ቤቷን እንደዚህ ሲያሽከረክረኝ ዋለ። አባቴ ባያገኘኝ በቃ እዛው ነበር አንደፋድፎ የሚገለኝና
እሱ ነበር የመስቀል ክትፎ የሚበላ።
አዎ። እና ይሄ አጋጥሞኛል እልሻለሁ።
ተርፋል። መትረፍ ይኸው ከኛ ጋር እንድታከብር አድርገዋል።
ታዲያስ።
ትሩንጎ አለሽ? በሰው ገጠመኝ ብቻ መሳቅ አይቻልም።
አይ የሁሉን ልስማና ከዛ በኋላ።
እኔ እንኳን በዚህ መልኩ መስቀልን ሳከብር የመጀመሪያ ጊዜ ነው እና ገና ደስታውም አልለቀቀኝም። አለሽ አንቺ መስቀል ገጠመኝ?
እኛ ጋር እንኳን የለንም። ያው
እዚህ እንደው ከሚመጡት የመስቀል በዓል ላይ መጥቶ የረበሸ አይጠፋም?
እኛ ጋር የመስቀል በዓል ለእንትን ለየት የሚያደርገው specially መስቀል ፍላወር ላይ ልክ የበዓሉ ቀን ዛሬ የበዓላችን ቀን አሁን አመሻሹ ላይ እኛ ቤት የሚመጣ customer ኦቻችን ልክ እንደዚህ አሁን እንዳያችሁት አይነት አቀራረብ ቀርቦ የሚመጣ customer ኣችን በአጠቃላይ በነፃ ተመግቦ ነው የሚወጣው።
በእውነት?
በየአመቱ እንደዚህ አይነት ባህል እናደርጋለን። አዎ።
ለሚመጣው በሙሉ በነፃ?
ለሚመጣው በሙሉ በነፃ ነው።
እንግዲህ ተመልካቾቻችን ሰምታችኋል። ምሳችሁን ቤታችሁ ካከበራችሁ ደግሞ በምስራቅ በር አድርጉ።
እራታችሁንም
በጣም ቆንጆ ክትፎ ነው። በጣም ቆንጆ ነው። ስመኝን ሌሎችንም ባለሙያዎች እጃችሁ ይባረክ በሉልኝ፣ አድርሽልኝ ይሄን መልዕክት አደራ።
አደርሳለሁ።
እየበላችሁ የሚጨመር ካለ ጨምሩ።
እየበላሁ እየበላሁ ነው።
በቴ እየበላ እንዴት ነው አነሰ?
እየበላሁ ስለሚጣፍጥ በቃ ድምጼ
ባታወራኝ አይነት አበላል ነው የምትበላ። አንተ ጋር ገጠመኝ አይኖርም? ይኖራል ብዬ አስባለሁ መቼስ።
እሺ፣ የኔ ገጠመኝ መሰለሽ ያው ነብዩን ያባረረው በሬ አይነት ነውና።
እሺ።
ያው እዛ ጓደኞቼ ጋር ክፍለ ሀገር በሄድኩበትን ጊዜ በሬ ሲታረድ አብሬ ነበረ ከልጆቹ ጋር እና በሬው ሲጣል እኔ የነበርኩበት ቦታ አንገት የሚያዝበት ቦታ ነው። እና አዎ፣ በቃ ያዘው አሉኝ።
የደረሰ?
በቃ ያዝኩትኝ ማለት ነው። እና በሬው ምንም አላለም። ከመሬት ጋር በቻልኩትኝ አቅሜ ያዝኩትኝ ማለት ነው። እና በጣም ይዤዋለሁኝ። ከዛ በኋላ ልክ ቢላ ሲነካው በሬው እንትን አይልም፣ ለቀኩታ።
አዎ፣ መፈረገድ ጀመረ።
ሰዎቹ ላይ?
እኔ ለቀኩት። በቃ በሬው ተነሳ።
ወይኔ!
በቃ ደሙ እንደዚህ እየወረደ በቃ አሯሩጠው ምናምን።
አይ በጣም።
እንደገና ለሁለተኛ ጊዜ ተይዞ ነው የተጣለው። እና ያንን ገጠመኝ አልረሳውም እና ያስታውሳል እስከ ዛሬ ድረስ።
እሱ ራሱ የሰቀቀን ሞት ነው የሞተው። ከዚህ በፊት እንዴት ነው ቤት በግም ምንም አታርድም?
አይ በግ ምናምን ችግር የለውም እና በሬ በጣም ትልቅ ነውና ደግሞ ያው መጀመሪያም ሲይዘው ብዙም ስላላስቸገረ ያው ምንም አይልም በሚል።
እርድ ላይ እንዴት ነህ? በሬ ተለቀብህ። አዎ አልተሰማውም ህመሙ።
ልምዱም ስለሌለ ደግሞ።
አዎ ምንም አልተሰማውም።
ልምዱም ስለሌለ።
ልምድ አዎ ያስደነግጣልም። እውነቱን ነው። አይ ተርፈዋላ። ማን ያዘው ከዛ በኋላ?
አይ ጎበዞች ናቸው እዛ ያሉት ሲጥሉት ሁላ ያለ ገመድ ነው የጣሉት።
ሌሎቹ?
ያው እነሱ ይችሉበታል።
ልምዱ አላቸው።
አዎ እኔ ግን እንደዚህ ያው ተሳታፊ ስለሆንኩኝ አይቅርብኝ አይነት ነገር ነው።
ወግ ወጉን ይዘዋል።
እኛ መስቀልን እንዲህ ሞቅ ደመቅ አድርገን ከስራ ባልደረቦቼ ጋር እንዲሁም ደግሞ ከምስራቅ በር ማኔጀር ጋር ቆንጆ አድርገን አክብረናል። ፕሮግራማችንን እንደወደዳችሁ ተስፋ አደርጋለሁ። አሁንም በድጋሜ ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን እኛ ቆይታችንን እንቀጥላለን። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር ቆይታችሁን ከኛ ጋር ያድርጉ።
ቡርማል ይዘውክን ኬር በልም።
ምግባችንን በልተናል፣ ቡናችንን ማሽትተናል። አሁን እንግዲህ ትንሽ ጉልበት ብናወጣ ምን ይመስላችሁ? እንቅስቃሴ ብናደርግ።
በተለይ እሳቸው በደንብ ፎክረዋል።
በጣም ክትፎ ቢቆየኝስ እያለች ነበር። ቢቆየኝስ። ለዚህ በቃ ትንሽ ሞቅ ሞቅ እናድርገውና ምስራቅ በርን እንሰነባበት አይደል?
አዎ እውነት ነው።
ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ጉሳስ አይጀንን በባሉ ያምሳስሉ ጉሳ